Okay፣ የእነሱን ጉዳይ ምን አድርጋችሁ ነው? አሁን ስለ አመጣጡ፣ ስለ ባህሉ፣ ስለ ጨዋነቱ ምናምን እንድትነግረኝ የምፈልገው። እኔ የምፈልገው ምንድን ነው፣ ጉራጌ ክልል ጉራጌ አሁን ያለበት አለውበት የሚለው ቦታ ላይ ሲጀመር የኦሮሞ ቦታ ነው። ሲቀጥል it's okay። ሲቀጥል ደግሞ በውስጡ ብዙ ብሔር ብሔረሰቦች አሉ። ብዙ የትኛውን ክልል ይዛችሁ ነው የምትገነጠሉት? ነው የተጤነ ነው ወይ ይሄ? ለምንድን ነው ባለፈው 30 ዓመት ግራ ስላጋባቸው ኢህአዲግ እንደ ኢህአዲግ የክልል ፍቃድ ያልሰጣችሁ ለምን ይመስልሃል? በመሀላችን ብዙ ብሔር ብሔረሰቦች አሉ። ከዛ ላይ ደግሞ ችግር አለባችሁ፣ ችግር አለባችሁ፣ ትጣላላችሁ፣ ትገዳደላላችሁ። ግን እንጂ ምን አይነት ይላል እንዴ እየሄድክ ስልጤን ወለኔን ምናምን በሴንጣ እየተገዳደላችሁ አይደለም እንዴ? በጥይት እኮ አይደለም እናንተ ስትገዳደሉ፣ በጩቤ እኮ ነው የምትገዳደሉት።
አትሳሳች። አንቺ ሳይሆን
ስንት ነው ቤት የተቃጠለው ባለፈው? አዳምጠኝ። ይኸውልህ
የሞተ ሰው ሰማሽኝ? በየትኛውም angle ጉራጌ ክልል ውስጥ በጉራጌ እጅ የሞተ ሰው የለም። አንድና አንድ ልንገርሽ።
Information አንድ ነገር ልንገርህ። Information
ክልሉ ላይ ያለሁት እኔ ነኝ፣ አንቺ አይደለሽም። ጉራጌ ክልል ውስጥ በጉራጌ እጅ የሞተ ሰው የለም።
አይ እንግዲህ አንቺ አይደለሽም። በኖረ መሰለህ እንዴ? በኖረ እኮ አይደለም። አጠገብ ያለውን ራሱ ምንም አይነት information የማትሰማ ከሆነ መኖርማ ኢትዮጵያ ውስጥ ትኖራለህ። ስለ ኢትዮጵያ የምታውቀው ነገር የለም። ግን እዛ አካባቢ ላይ ብዙ ችግር
ሚዲያ እኮ ብዙ
ወይ ላውራ ወይ ይሄ እኮ ነው ችግሩ። በቃ እንደማ
ለምን አንቺ ያወራሽ ያለሽው እኮ ምንም ከእውነት የራቀ ነገር እኮ ነው። ሲቀጥል ደግሞ ጉራጌ ክልል ውስጥ ብዙ ብሔር ብሔረሰቦች አሉ አልሽ።
ኧረ አዳምጠኝ እኔ ወንድም አዳም። እሺ የቱን ይዛችሁ ነው የምትገነጠሉት? የትኛውን ሀገር ይዛችሁ ነው የምትገነጠሉት?
የትኛውም ክልል ላይ እኮ አማራ ክልልን ብትሄጂ፣ ትግራይም ላይ ብትሄጂ እኮ የትኛውም ክልል ላይ ብሔር ብሔረሰቦች የሌሉበት ክልል የለም። የትኛውም ክልል እኮ አማራ ክልል ላይ ብትሄጂ ከአማራ ክልል ውጭ ነዋሪ የለም።
የለም፣ የለም። የለም። ያ እኮ ነው ችግር ያመጣ።
አማራ ላይ
አሁን እኮ ይኸውልህ የክልል
አማራ ላይ ከአማራ ውጭ የለም።
በቃ ውጣ። እኔ የማትደማመጥ እኔ የማይዳም ወይ እኔ ላዳምጥ ወይ አዳምጥ። አሁን እኮ እያዳመጥከኝ ነው። ትግራይም ክልል ብዙ ብሔር ብሔረሰቦች አሉ። Okay፣ አማራ ክልልም ብዙ ብሔር ብሔረሰቦች አሉ። ብሔር ብሔረሰቦች አሉና ብሔር ብሔረሰቦች ተፈጠሩ ማለት ይለያያል። እኔ ወንድ ይሄ ሊስትሮ እንደ መጥረግ አይደለም፣ የሆነ ጫማ እንደ መጥረግ አይደለም። ያ አንተም ወለኔም ስልጤም ሰባት ቤትም ሰንቀጤም እኩል ነው እዛ ቦታ ላይ ያላችሁት። ኦሮሚያ ላይ ብሔር ብሔረሰቦች አሉ፣ መጤዎች ናቸው። ግን አብረው የተወለዱ አሉ የሉም? ካሉም ደግሞ ድሮ ያጠፋ ናቸው አሉ። ምንም በቃ ምንም የሌሉ አሉ። መኖር መፈጠርና መምጣት ይለያያል። አንተ ሰውዬ ይሄ ፖለቲካ እኮ ምንድን ነው? የማንነት ጥያቄ እኮ የቄስ ትምህርት ቤት እንትን አይደለም። ሀሁ ወይንም እሱ ሀሁ እንኳን ይከብዳል። ያ አሁን ችግር የሆነው በአንድ ክልል ላይ ያ አብረው የነበሩ የተፈጠሩ እኩል የመጡ እኩል መብት ያላቸው አማራ ክልል ላይ ለምንድን ነው የአገው ድምፅ ታፍኖ ዛሬ አማራ አማራ የሚባለው? ዛሬ ችግር ያመጣው አገውና አማራ የሚገዳደልበት፣ ቅማንትና አማራ፣ ሽናሽና አማራ፣ ዛሬ አማራ ክልል ላይ ይሄ ሁላ የተበጠበጠው ያልተጠና የክልል አሰጣጥ ስለተሰጠ ነው። ዛሬ አማራው ዘራፊ እኔ ነው ይላል፣ አገው ደግሞ እኔ ነኝ ባለቤት ይላል፣ ቅማንት እኔ ነኝ ባለቤት ይላል። ይሄ ሁላ ችግር ይመጣል። ችግር ያልመጣው ኦሮሚያ ክልል ነው። ኦሮሚያ ላይ የተፈጠረ ብሔር ብሔረሰብ የለም። ቢኖርም የሆነ ብሔረሰብ አባቶቻችን ድሮ አጥፍተዋቸዋል። አለቀ። አሁን አማራ ኦሮሚያ የጠራች ናት። ኦሮሚያ የኦሮሚያ ለዚህም ነው የተንጠባጠብከን በሙሉ። ምክንያቱም ነገ የኔ ነው ብለህ እንዳትል ያ ወይ በሰላም ትኖራለህ ወይ እንደ ማንኛውም ዜግነት ተሰጥቶት ካልሆነ ትጠረጋለህ። በቃ ይሄ ችግር እንዳይመጣ ነው እያጠራናችሁም ያለ ነው ማለት ነው። አሁን ጉራጌ ክልል ላይ ብዙ ብሔር ብሔረሰቦች አሉ። ግልጹን ነው የምነግራችሁ። መጥራት ካለባችሁ ኦሮሚያም ላይ ነገ ይህንን ጥያቄ እንዳታነሳ ትጠራለህ። ምክንያቱም ትመጣለህ፣ መጤነህ፣ ከዛ ባለቤት ነኝ ትላለህ። ባለቤት ነኝ እንዳትል ነው ስራ እየሰራን ያለ ነው። ጉራጌ ክልል ላይ ግን አማራ ክልል ላይ ያልተጠና የክልል አሰጣጥ ነው ዛሬ ኢትዮጵያን እንደዚህ ያፈረሰው። ይሄ መሀይም ደደብ ህወሓት ያመጣው ማለት ነው። ያ ክልልና የማንነት ጥያቄ በማንነት የሚሰጥ ሰርተፍኬት አለ። የክልል ጥያቄ ደግሞ Grenze ድንበር የሚባል ነገር አለ። ከዚህ እስከዚህ ይሄን አንተ ወከርቼ፣ ይቅርታ፣ ወከርቼ ወከርቼ፣ አንተ ሊስትሮ ማንነትና ክልል ላይ እኔ ጋር መተህ እዚህ አትንተባተብብኝ። እኔ ከነ አብይ አህመድ ጋር ፖለቲካ ማወራ፣ ከነ ፕሮፌሰር ጋር ማወራ ሴትዮ ነኝ። ምን ይላል ባካችሁ? ቆዳ ቆዳ ብሏል ጎንደሬ ሲሳደብ። እሺ እኔ ቀጥ ወይ እኔ ደከመኝ፣ እስኪ አግዥኝ። እኔ መሀይም የሆነ ሰው ማስረዳት በጣም ከባድ።
እውነት ለመናገር ጂጂዬ በጣም ነው የምናመሰግነው ለተጨቆኑ ህዝቦች በፍትሀዊነት ድምፅ ለመስጠት ስላስገባሽኝ ማለት ነው። እና እንደ አንድ ወለዴ ተወላጅ እኛ ተጨቁነናል፣ ማንነታችን በጉራጌ ዝሆን ውስጥ ተቀብሯል ብለን በምናገርበት ሰዓት አንዳንድ እንደዚህ አሁን እንዳለ እንደገባው ልጅ ማንነታችን ለመሸፈን ወይም ማንነታችን አጥፍተው እኛን ጨቁነው የእኛ ድምፅ አጥፍተው ማለት ነው የክልልነታቸው ጥያቄ ለማሳካት ነው ቀን ከሌት የሚለፉ ማለት ነው። ምክንያቱም እኛ ከማንም አናንስም፣ ከማንም አንበልጥም። ታሪክ ያለን፣ ቋንቋ ያለን፣ ታሪክ ያለን ሰዎች ነን። በድሮ ስርዓት ታውቂያለሽ፣ ጨቋኝ እንደነበረ፣ ጨፍላቂ እንደነበረ አንቺም ታውቂያለሽ ማለት ነው። ብዙም አልናገርሽም ስለ ድሮ ጭቆና ማለት ነው። በዛን ሰዓት ከጉራጌ ዝሆን ጨፍልቆውናል ማለት ነው። ያንን ነገር ደግሞ ያንን ቀንበር ከላያችን ላይ ይነሳልን ብለን ፍትህ በምንጠይቅበት ሰዓት ጉራጌ ሳንሆን ጉራጌ ናችሁ በማለት ድምጻችን በማፈን ብዙ ጥረት ያደርጋሉ ማለት ነው። ገባሽ አይደለ? እና ያንን ነገር ደግሞ እኛ ከህዝብ ጋር ወላሂ ነው የምልሽ ከጉራጌ ህዝብ ጋር ምንም አይነት እንትን ጥላቻ የለብንም። እንደ ህዝብ እንወዳቸዋለን፣ እናከብራቸዋለን። ግን የክልልነት ጥያቄ በሚጠይቁበት ሰዓት እኛን ይዛችሁ የክልልነት ጥያቄ መጠየቅ የለባችሁም፣ እኛ ተጨቁነናል። በዝሆን ደረጃ ይሄን ያክል ካፈናችሁን፣ ይሄን ያክል ከጨቆናችሁን፣ ክልል ሲሰጣችሁ በእኛ ስም ሆኖ ክልል ሲሰጣችሁ ምን ያክል እንደምትበድሉን ስለምናቅ ከእናንተ ጋር መሆን አንፈልግም፣ ማንነታችን እንፈልገዋለን ስንል አይ ይሄንን ነገር መሆን የለበትም፣ እናንተ ወለን የሚባል ብሔር ሳይሆን ጉራጌ የሚባል ብሔር ናችሁ ብለው ድምጻችን በተለያዩ መንገዶች ለማፈን ይሞክራሉ ማለት ነው። ሰምተሽ ከሆነ አብይ አህመድ አላህ እድሜው ያርዝመውና እነሱ የእኛ ስም በሙሉ አንደበታቸው መጥራት ሳይጠሩ፣ ስማችን ሳይጠሩ አብይ አህመድ ወለኔ የተባለ ብሔር ትልቅ ብሔር ነው ብሎ በተደጋጋሚ ተናግሯል። ሰምተሽ ከሆነ ግን እነዚህ የጉራጌ አክቲቪስት ነን የሚሉ፣ የጉራጌ ታጋይ ነን የሚሉ ወለኔ የሚባል ብሔር የለም የማለት ደረጃ ነው አሁን የደረሱ ማለት ነው። በተለያዩ መንገዶች መቼም ለአንቺ አልነግርሽም ታያለሽ። ግን ጉራጌ አይ ወለኔ የሚባለው ስም እንደሌለ፣ ወለኔ የሚባለው ብሔር እንደሌለ ነው እነሱ የቆጠሩ ማለት ነው። እና ይሄንን ነገር ማለት ነው የኢትዮጵያ ሕዝቦች የብሔር ብሔረሰቦች 86 ብሔሮች ድምጻችን ሰምታችሁ በፍትሃዊነት ለተጨቆነ ሕዝብ ማለት ነው ፍትህ ብትጠይቁልን፣ ተጨቁናችኋል ብላችሁ ድምጽ ብትሆኑን በጣም ነው ደስ የሚለን ማለት ነው። ምክንያቱም እኛም ራሳችን የቻልን ብሔሮች ነን ማለት ነው። ማንነት ያለ
በቁጥር እኮ ከጉራጌ ትበልጣላችሁ። የሚገርመው እኮ በቁጥር እንኳን ከጉራጌ እየበለጡ የራሳቸው ከተማ አለቻቸው፣ የራሳቸው ሀገር አለቻቸው። ለምንድን ነው ወደ ጉራጌ የሚቀላቀሉት?
እሱ ነው እና ስለዚህ
የራሳቸው ቋንቋ፣ የራሳቸው ባህል ግዴታ ሊስትሮ ሆነው በየቦታው እንትን ማለት አለባቸው ነው? በሀገራቸው ተከብረው የሚኖሩ ናቸው ወይስ ችግር አለ? ይሄ መጠናት አለበት። ይሄ የባለፈው 30 ዓመት የተሰራ ቀሽም አካሄድ መሆን የለበትም። ሰው አነሰም በዛም እያንዳንዱ ብሔር ብሔረሰብ መብቱን የሚጠይቅ ከሆነ ለሁሉም መብት መሰጠት አለበት። ይነስም ይብዛም አንዱ በአንዱ ግን የሚጨፈለቅባት ሀገር ወይም አንዱ በአንዱ የሚጨፈለቅበት ህገ መንግስት መኖር የለበትም። አመሰግናለሁ። የሚቀጥለው ወለኔቱ።
አዎ፣ እሱ
Okay.